ኩባ ውስጥ የተጠመደ ሚሳኤል ኒውክለር አቀሳስሯል። NATO is creating conflict። ይሄ ጦርነት እንደሚመጣ ምናውቅ ነበር።
ሰላም ጤና ይስጥልን ውድ ተመልካቾቻችን፣ ይህ በብሪጅ ሚዲያ እየተዘጋጀ የሚቀርብላችሁ ዕለታዊ የሆነው የብሪጅ ኢንተርናሽናል ፕሮግራማችን ነው። በዛሬው ፕሮግራማችን የኔቶ አባል ሀገራት የውጭ ጉዳይ ሚኒስትሮች በቤልጅየም ብራሰልስ ለ2 ቀናት ስብሰባ ተቀምጧል። ይህ ስብሰባ ስለምን ይመክራል፣ ምን አይነት ውሳኔዎችን ያሳልፋል፣ እንዲሁም ደግሞ አንዳንድ ታሪካዊ ዳራዎችስ ምን ይመስላሉ የሚለውን አንስቼ ከእናንተ ጋር ቆይታ አደርጋለሁ። አብራችሁን ቆዩ። የኔቶ የልብ ምት ነች ወይም ደግሞ የኔቶ ልብ የሚቀመጠው አሜሪካ ነው እንደሚባለው የአሜሪካ የባይደን administration የመጨረሻ የኔቶ ጉባኤ ይመስላል። እንግዲህ ይህ ጉባኤ በቤልጅየም ብራሰልስ እየተካሄደ ይገኛል። ይህ ጉባኤ የኔቶ ዋና ጸሐፊ ማርክ ሩት እንዳሉት ሁለት አጀንዳ ይኖረዋል። አንደኛው አጀንዳ ዩክሬንን በጦር መሳሪያ ማገዝ የሚል አጀንዳ ላይ ይነጋገራል። ሁለተኛው አጀንዳ ደግሞ መላ የኔቶ አባል ሀገራት የራሻን ማጥቃት ወይም ደግሞ የራሻን ወረራ እንዴት አድርጎ መቀልበስ ይቻላል የሚለው ላይ ይመክራሉ። ስለዚህ በሁለቱ ቀናት የኔቶ አባል ሀገራት የውጭ ጉዳይ ሚኒስትሮች ስብሰባ እነዚህ ሁለት አጀንዳዎች ናቸው ማለት ነው ለውይይት የሚቀርቡት። አንደኛው ኔቶ ዩክሬንን በጦር መሳሪያ ማገዝ የሚለው፣ ሁለተኛው ደግሞ የራሻን ወረራ ኔቶ እንዴት አድርጎ መቀልበስ ይችላል በሚለው ላይ ይመክራል ተብሎ ነው የሚታሰበው። ስለዚህ የኔቶ አባል ሀገራት የሆኑ የውጭ ጉዳይ ሚኒስትሮች በአሁኑ ሰዓት በቤልጅየም ብራሰልስ እየመከሩ ወይም ደግሞ በኔቶ ዋና መቀመጫ በሆነችው ቤልጅየም ብራሰልስ እየመከሩ ይገኛሉ። በዚህ ስብሰባ ላይ ምን ተባለ፣ ምን ተነሳ የሚሉትን ነገሮች አንስተን ከዛም ደግሞ በተወሰነ ደረጃ ታሪካዊ ዳራዎቻቸውስ ምን ይመስላሉ፣ በዩክሬንና በራሻ መካከል ያለው ጦርነትስ በትክክለኛው መንገድ define ይደረግ ከተባለ በምን አይነት መንገድ define መደረግ ይችላል የሚሉ ነገሮችን ጠለቅ ብለን ለመመልከት እንሞክራለን። እንግዲህ በትላንትናው ዕለት ማርክ ሩት ከስብሰባው መክፈቻ ፕሮግራም በቀደም ብለው ኔቶ headquarter ለተገኙ ሚዲያ ባለሙያዎች መግለጫ ሰጥቷል። የተለያዩ ጋዜጠኞችም ለእሳቸው ጥያቄያቸውን አቅርበዋል። በተደጋጋሚ ከጋዜጠኞቹ ሲጠየቁ ከነበሩት መካከል በትላንትናው ዕለት እኛ ያነሳነው ዩክሬን ኔቶ አሁን በእጄ ላይ ያለው ግዛት በራሻ ቁጥጥር ስር ከዋለው ውጭ ያለው ግዛት ወደ ኔቶ ይካተትልኝ፣ ኔቶ እሱን ግዛቴን መሰረት አድርጎ የኔቶ አባል እንዲሆን ይጋብዘኝ የሚል ጥያቄ ማቅረቧን ተከትሎ ኔቶ ለዚህ አዎንታዊ ምላሽ ይሰጣል ወይ የሚል ጥያቄ በተደጋጋሚ ከጋዜጠኞቹ ቀርቦላቸዋል። ዋና ጸሐፊው ግን በቀጥታ ጥያቄውን ከመመለስ በተደጋጋሚ ለመሸሽ እየሞከሩ መጨረሻ ላይ ግን ያሉት ምንድን ነው? የኔቶ ዋነኛ ትኩረት ዩክሬን በጦር መሳሪያ ማጠናከር፣ አስፈላጊ የምንለውን ድጋፍ financial and military support በማቅረብ ዩክሬንን ማገዝ ነው አሁን ያለን ዓላማ። ግን ወደፊት በሚሆነው ሁኔታ ላይ ግን የዩክሬን የኔቶ አባልነት የማይቀለበስ ወይም ደግሞ ሊቀር የማይችል ነገር ነው የሚል ምላሽ ነው የሰጡት። እና የፕሬዚዳንት ቮሎዲሚር ዘለንስኪ ያቀረቡት አሁን ባለው ግዛት ወደ ኔቶ አቀላቅሉኝ የሚለው ጥያቄ በዋና ጸሐፊው ማርክ ሩት እንዳሉት እንግዲህ የሚሳካ ወይም ደግሞ በኔቶ ተቀባይነት ያገኘ አይመስልም። ዋና ጸሐፊው ከስብሰባው በፊት በሰጡት በዚህ ጋዜጣዊ መግለጫ ላይ ሌላ ያነሱት አዲስ ነገር ምንድነው? የኔቶ ወደ መካከለኛው ምስራቅና ወደ አፍሪካ የመስፋፋት ሀሳብ እንዳለውም አንስተዋል። ምንድን ነው ያሉት? በዚህ ስብሰባ ላይ የጆርደኑ ንጉስ፣ ንጉስ አብዱላህ ሁለተኛ በዚህ ስብሰባ ላይ ይገኛሉ። በሚቀጥለው አንድ ወር ውስጥ በመካከለኛው ምስራቅ የ liaison office ኣችንን በጆርዳን እንከፍታለን። ግን ራሻና ቻይና የሚፈነጩበት ወይም ደግሞ ራሻና ቻይና የተለያየ እንቅስቃሴ በሚያደርጉበት በሰፊው የአፍሪካ ቀጠና ላይ ኔቶም involve ማድረግ እንደሚጀምር ተናግረዋል። እንግዲህ የኔቶ እጅ ወደ አፍሪካ ሲመጣ ይህ ለመጀመሪያ ጊዜ አይደለም። ከዚህ በፊትም ተናግረነዋል፣ በተደጋጋሚ አንስተነዋል። በተለይ የሊቢያ አሁን ላለችበት ምስቅልቅል የዳረገው ኃይል ማን ነው ከተባለ ኔቶ ነው። ስለዚህ ኔቶ ወደ አፍሪካ ለመምጣት እያሰበ ነው። በሚቀጥለው አንድ ወር ውስጥ የመካከለኛው ምስራቅ liaison office ኡን ለመክፈት እያሰበ ነው። ግን እሳቸው በዚህ መግለጫቸው ላይ በግልጽ ያስቀመጡት ነገር ምንድን ነው? Article 5ን expand ለማድረግ ሀሳብ የለንም ማለት የኔቶ አባል ሀገራት Euro Atlantic የሆኑ ወይም ደግሞ Northern Atlantic Treaty የ Northern Atlantic ሀገሮች ናቸው። ስለዚህ በተለያየ ትብብር መንፈስ፣ በተለያየ አብሮ መስራት መንፈስ፣ በተለያየ መተጋገዝ መንፈስ ከዚህ በፊት በኢራቅ ውስጥ እንዳደረግነው ብለው ነው እንደ ምሳሌ ሲያቀርቡት የነበረው። ግን ከምሳሌያቸው ውስጥ ከዚህ በፊት ሊቢያ ላይ እንዳደረግነው የሚል ነገር አልተመለከትኩም። ግን ዋናው ነገር በዚህ ውስጥ ያስተላለፉት መልእክት ምንድን ነው? የመጀመሪያው ዩክሬን አሁን ባለው ግዛቷ ይዛ ወደ ኔቶ ልትቀላቀል የምትችልበት በር የተዘጋ እንደሆነ እና ወደፊት ግን ኔቶን የመቀላቀል እድሏ ሙሉ ለሙሉ ወደኋላ ሊመለስ የማይችል እንደሆነ ተናግረዋል። ሌላኛው ደግሞ ኔቶ ወደ መካከለኛው ምስራቅና ወደ አፍሪካ ሊስፋፋ እንደሚችልም አንስተዋል። ማርክ ሩት እንግዲህ በተለይ ደግሞ ከአሜሪካው የውጭ ጉዳይ ሚኒስትር አንቶኒዮ ብሊንከን ጋር ባደረጉት የተወሰነ የጋዜጣዊ መግለጫ በዛም ላይ ደግሞ አንድ ያነሱት ምንድን ነው፣ ሁለት ነገሮችን ከግምት ማስገባት አለብን ይላሉ። Winter is coming፣ ለዩክሬኖች winter እየመጣ ነው፣ የብርዱ ጊዜ እየመጣ ነው። የራሻ ድብደባ ተጠናክሮ ቀጥሏል። ስለዚህ ይሄንን መግታት አለብን፣ ይሄንን በማንኛውም መንገድ ማስቆም አለብን። ለዚህም ደግሞ የባይደን administration የመጨረሻ የሚባለውን ጊዜውን በኔቶ ላይ አሟጦ ይጠቀማል ብለን ተስፋ እናደርጋለን ብለዋል። የውጭ ጉዳይ ሚኒስትሩም ደግሞ በተመሳሳይ እስከ January 20 ድረስ ሁሉ ነገራችን፣ ሁሉ ደቂቃችን፣ ሁሉ ሰከንዳችንን በኔቶ ላይ invest አድርገን የዩክሬንን በተጠናከረ ሁኔታ ላይ ለማስቀመጥ እንሞክራለን የሚል ሀሳብ ሰንዝረዋል። ግን በተደጋጋሚ ከምዕራባውያኑም ሆነ ከአሜሪካ side ሲባል ያልሰማነው የፕሬዚደንት ትራምፕ መምጣት ጥላ ያጠላበት አንድ ነገር ግን በእነዚህ ጋዜጣዊ መግለጫዎች ውስጥ ተስተውሏል። ምንድነው? Negotiation የሚል ቃል መጠቀም ተጀምሯል። ምንድነው የሚለው? በማንኛውም ሁኔታ ዩክሬን ወደ negotiation table ኡ ስትቀርብ from strength point of view ወይም ደግሞ በጠንካራ አቅም ይዛ ወደ ጠረጴዛው እንድትቀርብ ነው የምንፈልገው። ስለዚህ ይህ ማለት ምንድነው? At least ይህ ጦርነት ሊያበቃ የሚችለው፣ ሊጠናቀቅ የሚችለው በጠረጴዛ ዙሪያ ውይይት ነው የሚለውን ኔቶም ተቀብሏል፣ ዩክሬንም ተቀብላለች ማለት ነው። ምክንያቱም በትላንትናው ፕሮግራማችን ፕሬዚደንት ቮሎዲሚር ዘለንስኪ ለአውሮፓ ህብረት የውጭ ጉዳይ ቢሮ ኃላፊ ያቀረቡት proposal አለ። ያ proposal የሚለው ምንድን ነው? አሁን በእጄ ላይ ያለውን መሬት ወደ ኔቶ አስገቡልኝና የተቀረውን መሬት በዲፕሎማሲና በድርድር በ negotiation የማስመለስ ጥረት አደርጋለሁ የሚል ሀሳብ ሰንዝሯል። እና ስለዚህ እሳቸውም ከዚህ በፊት ከነበራቸው አቋም መሬታችን ሙሉ ለሙሉ ካልተለቀቀ፣ በተለይ ከ2022 ወዲህ የተያዘው መሬታችን ሙሉ ለሙሉ ይለቀቅልን ወይም ደግሞ eastern side of Ukraine ሙሉ ለሙሉ የራሻ ጦር ለቆ ይውጣ፣ ክሬሚያን ለቆ ይውጣ፣ እስካሁን ላደረሰብን ውድመት ካሳ ይክፈል፣ ፕሬዚደንት ፑቲን እና የ military leadership ኡ በዓለም አቀፉ የወንጀለኞች ፍርድ ቤት ቀርቦ በዓለም አቀፍ ሕግ ይቀጣልኝ፣ እነዚህ ቅድመ ሁኔታዎች ለድርድሩ አስቀምጦ ነበር። አሁን ግን ያለውን መሬት ወደ ኔቶ አስገቡልኝና የተቀረው መሬት ግን በድርድርና በውይይት ለማስመለስ እሞክራለሁ የሚል ሀሳብ ሰንዝሯል። ይሄ ከቮሎዲሚር ዘለንስኪ side of view ነው። የኔቶ ዋና ጸሐፊም ሆኑ የአሜሪካ የውጭ ጉዳይ ሚኒስትርም ደግሞ ዋናው የዚህ የኔቶ ዩክሬን council ስብሰባ ወይም ደግሞ የኔቶ የአሁኑ የሚኒስትሮች ስብሰባ ዋነኛ ዓላማ ዩክሬንን በ military በማጠናከር ጠንካራ አቅም ይዛ የመደራደሪያ ጠረጴዛው ላይ እንድትቀመጥ ከማሰብ እንደሆነ አስረድቷል። ስለዚህ በቅርብ ዩክሬንና ራሻ ወደ ድርድር ጠረጴዛ ሊመጡ ይችላሉ የሚለው እሳቤ ወይም ደግሞ ወደ እውነታው ሊሆን የሚችልበት እድል አለ ማለት ነው። ግን በሁሉም እየወጡ ባሉ ጋዜጣ መግለጫዎችና የ press release ኦች እየተመለከትኩ ያለሁት አንድ ነገር የራሻን ዩክሬን ጦርነት unprovoked አድርጎ ለማቅረብ የሚደረገው ጥረት ብዙም ውሃ የሚያነሳ መስሎ አልታየኝም። ምክንያቱም Russian aggression ነው በተደጋጋሚ የአሜሪካውም የውጭ ጉዳይ ሚኒስትርም ሲሉት የነበረው፣ የተለያዩ የአውሮፓ ህብረት አመራሮች ወይም ደግሞ የአውሮፓ ህብረት ሀገራት ሚኒስትሮች በተደጋጋሚ የሚሉት Russian aggression። Aggression ማለት by definition it's unprovoked የሆነ ወይም ደግሞ ኢምክንያታዊ የሆነ ማጥቃት ማለት ነው። እውነት ኢምክንያታዊ ነበር ወይ የራሻ ወረራ፣ የራሻ ማጥቃት ኢምክንያታዊ ነበር ወይ ብለን ካየን በፍጹም። ዩክሬን ወደ ኔቶ ለማስገባት በ2008 ጀምሮ ሲደረጉ የነበሩ እንቅስቃሴዎች ይህንን ጦርነት እንደሚያዋልዱ አይታወቅም ወይ? ለምሳሌ Monroe Doctrine የሚባል አለ። በአሜሪካን የ foreign policy ውስጥ cornerstone ነው የሚባል። December 2 1823 Monroe Doctrine የሚባለው publish ሆኗል። ያ Monroe Doctrine የሚለው ምንድን ነው? ማንኛውም great power ከኤዥያም ይሁን ከ Europe በአሜሪካ ግዛት አካባቢ ላይ ማንኛውንም የ military እንቅስቃሴ ማድረግ አይችልም ነው የሚለው። ይሄ የ Monroe Doctrine የ1823 ይሁን እንጂ ይህ doctrine ን መሰረት አድርጎ ነው ባለፈው ያቀረብነው የኩባን missile crisis በዛ ደረጃ አሜሪካንን ያስቆጣው። ምክንያቱም ኩባ is a sovereign የሆነች ሀገር ነች። Like ዩክሬን፣ ዩክሬን ሉዓላዊት ሀገር ነች። ኩባም ሉዓላዊት ሀገር ነች። ኔቶ መጥቶ ዩክሬን ውስጥ ሲገባ ራሻ መጥታ ኪዩባ ውስጥ ስትገባ የሚፈጥረው አይነት ስሜት ነው የሚፈጥረው። What's good for the goose is good for the gander እንደሚባለው ማለት ነው። ለአንዱ ጥሩ የሆነ ነገር ለሌላውም ጥሩ ነው። ይሄ የአሜሪካኖች አባባል ነው። What's good for the goose is good for the gander የሚለው የአሜሪካኖች አባባል ነው። ራሻ ሄዳ ኪዩባ ስትገባ ስህተት ነው ተብሎ የኒውክለር ጫፍ ቃታ እስከ መሳሳብ ደረጃ ሊያደርስ የሚችል ውጥረት የፈጠረ ከሆነ ኔቶ ወደ ዩክሬን መግባቱ፣ ራሻን እዚህ ውስጥ መክተቱ በምንም መንገድ unprovoked ሊሆን አይችልም። ምክንያቱም በምንም አይነት መንገድ ከታየ
ማንም ሀገር ለምሳሌ የአቅም ውስንነት ሊኖር ይችላል እንጂ የእኛ ሀገር በ military base ግብፅ ለምሳሌ በናይል ላይ ያላትን interest ለማስጠበቅ military base መታ ኤርትራ ላይ ስትገነባ ለመክፈት ስታስብ ወይም ደግሞ ሶማሊያ ላይ ለመክፈት ስታስብ በምንም መንገድ ይሄንን ልንቀበል አንችልም። No one can push this down our throat። ይሄንን በጉሮሯችን ወደ ታች ሊቀረቅርብን የሚችል፣ እንድንውጦ ሊያደርገን የሚችል ሰው የለም። ምክንያቱም ሉዓላዊነት ሲባል it's not bounded በሆነ territory ውስጥ bounded መሆን ማለት አይደለም። ዩክሬን unprovoked የሆነ aggression ነው የራሻ ሲል 2008 ላይ ኤፕሪል ላይ already የቡካሬስት summit የሚባለውን የኔቶ ጉባኤ ተካሂዶ ቡካሬስት ላይ ጆርጂያንና ዩክሬንን ወደ ኔቶ ለማስገባት ውሳኔ ላይ ተላልፎ ነበር። ኤፕሪል ላይ ነው ይሄ ውሳኔ የተላለፈው። August ላይ ራሻ ጆርጂያን አጥቅታለች። ኤፕሪል 2008 ውሳኔውን አሳልፎ ጆርጂያ በ August 2008 በራሻ ጥቃት ተሰንዝሮባታል። Everyone knows an inch move to the east of NATO ጦርነት ሊፈጥር እንደሚችል ሁሉም ያውቃሉ። በክሊንተን administration ጊዜ የነበሩ የአሜሪካ የመከላከያ ሚኒስትሮች በተደጋጋሚ ጊዜ ሲሉት የነበረ ነገር የአሜሪካ መንግስት East and West German ን unification ኑን የራሻ መንግስት እንዲቀበል አንድ ለራሻ መንግስት የሰጠው መተማመኛ eastward an inch move አናደርግም ነው። ከዛ በኋላ ግን all the moves of NATO toward east ነው። የዩክሬን ኔቶ መቀላቀል ለራሻ ምንም አያገባትም ሊባል አይችልም። ምክንያቱም sovereignty የሚባለው በአንድ territory ውስጥ ብቻ ማለት አይደለም። Because Cuba was sovereign country። ሌሎቹ በአሜሪካ የተወረሩ ሀገራት ለምሳሌ በአሜሪካ የቅርብ ጊዜ ታሪክ እነ አፍጋኒስታን were sovereign፣ ሊቢያ was sovereign፣ ሉዓላዊት ሀገር ነች ሊቢያ። ኢራቅ ሉዓላዊት ሀገር ነች። አፍጋኒስታን ሉዓላዊት ሀገር ነች። ስለዚህ ሉዓላዊነት ማለት በአንተ በተሰጠ territory ውስጥ የፈለግከውን ነገር ታደርጋለህ፣ ወይም ደግሞ አንተ በተሰጠ territory ውስጥ ብቻ የፈለግከውን ነገር ታደርጋለህ። ሌሎች ከአንተ ጎንም ሆኑ ከአንተ ኋላም ሆኑ ከአንተ ፊት ያሉ ሀገሮች የፈለጉትን ነገር ቢያደርጉ አንተ ምንም አይመለከትም፣ because you are bounded inside your territory ብለን ልንል አንችልም። It doesn't work like that። እንደዛ አይሰራም። ዓለም እንደዛ አይሰራም። ሀገራት ህልውናቸውን ለማስጠበቅ ሲሉ የየራሳቸውን move ይወስዳሉ። ቅድም እንዳልኩት ነው። የግብፅ መንግስት የናይል ፍላጎቱን በ military ም ሆነ በማንኛውም መንገድ በ political ፖለቲካ ውጥረትን በመፍጠርም ጭምር ለማሳካት ሲል መጥቶ ኤርትራ ውስጥ፣ መጥቶ ሱዳን ውስጥ፣ መጥቶ ሶማሊያ ውስጥ military base ቢከፍት እነዚህ ሀገራት ሉዓላዊ ሀገር ስለሆኑ ብለን ልንቀበል አንችልም። የአቅም ችግር ሊኖር ይችላል። ይህንን ማድረግ ላንችል እንችላለን ዛሬ። አቅም ያለው ሀገር ግን ይህን ሊቀበል አይችልም በምንም አይነት መንገድ ማለት ነው። በተለይ የባይደን administration በተደጋጋሚ ጊዜ የፕሬዚደንት ፑቲንን whataboutism የሚያጠቃቸው ሰው ናቸው ይላል። በኦክስፎርድ dictionary define ሲያደርገው whataboutism it's responding to accusation by counter accusation or raising different issue ይላል። በአንድ ነገር accuse ስትደረግ accuse የተደረግክበትን ነገር ከመመለስ ውጪ counter በማድረግ፣ counter accusation በመሰንዘር ወይም ደግሞ different issue በማንሳት ነው እሳቸው ሊመልሱ የሚገባው። ለምሳሌ ለምን ዩክሬንን ወረርክ፣ ለምን ክሬሚያን ወሰድክ ስንለው ለምን እናንተ ኢራቅን ወረራችሁ፣ ለምን እናንተ አፍጋኒስታንን ወረራችሁ ነው የሚለን። ስለዚህ የ whataboutism ችግር ያለበት ሰው ነው ይላል። It's not different issue፣ potato potato አይነት issue ነው። ዋናው ነገር ቅድም እንዳልነው ነው። ተረት ቢሆንም what's good for the goose is good for the gander የሚለው ተረት ቢሆንም it works, politically it works። This is not Russian aggression, it's NATO aggression ነው። የኔቶ eastward ያደረገው ወረራ ነው፣ ማጥቃት ነው። ስለዚህ በምንም አይነት መንገድ ይሄ ጦርነትን define ማድረግ ከተፈለገ it was provoked የሆነ ጦርነት ነው። ኔቶ provoke ያደረገው ጦርነት while they know it's coming። አሁን ለምሳሌ unprovoked የሆነ ማጥቃት ነው፣ ወረራ ነው። የፑቲን የኢምፔሪያሊዝምን ህልም ለማሳካት የተደረገ ወረራ ነው። ይህንን ለማለት maybe ጦርነቱ የተጀመረበት 2022 ላይ ሄደ ማየት በቂ ነው። በወቅቱ የእስራኤል ጠቅላይ ሚኒስትር የነበሩት፣ ስማቸውን ለጊዜው ዘነጋሁት፣ በተደጋጋሚ ጊዜ ሞስኮች ድረስ ጭምር በመሄድ ሁለቱን አካላት ለማደራደር ጥረት አድርጓል። የቱርክ ፕሬዚደንት ኤርዶሃን በተደጋጋሚ ራሻ ለመደራደር ለመወያየት ዝግጁ ነበር። የግዛት ማስፋፋት ጥያቄ ከሆነ፣ የግዛት ማስፋፋት ወይም ደግሞ የግዛት ወረራ ከሆነ ለምን ትደራደራለህ? ስለዚህ ራሻ ስትጠይቅ የነበረው it was guarantee ስጡኝ፣ በተደጋጋሚ ጊዜ የተሰመረው red line ኤን cross አድርጋችኋል። ወደ eastward expand አናደርግም ብላችሁኝ ወደ eastward expand አድርጋችኋል። ስለዚህ ይህንን አቁሙልኝ ነው። ለዚህ መተማመኛ ዋስትና ስጡኝ። ማንም ሰው በሱ ጓሮ ላይ ወይም ደግሞ በሱ ጎረቤት ላይ፣ በሱ adjacent በሆነ ሀገር ላይ መጥቶ sphere of influence ኡን establish እንዲያደርግ ማንም ሰው፣ ማንም ሀገር አይፈቅድም። This is reality። ይሄንን አሜሪካ አትፈቅድም። በባለፈው ፕሮግራማችን አንስተናል። ቻይና ሄዳ ሜክሲኮ ውስጥ military alliance ከሜክሲኮ ጋር ብትፈጥር አሜሪካ ይህን አትፈቅድም። በምንም መንገድ አትቀበልም። Like ኪዩባ ላይ እንዳልተቀበሉት። ኩባ ውስጥ የተጠመደ ሚሳኤል ኒውክለር አቀሳስሯል። ኩባ was a sovereign state፣ የአሜሪካ ግዛት አይደለችም። አሜሪካን ከመሰረቱ state ኦች ውስጥ አልነበረችም። እንደ ዩክሬን ሉዓላዊት ሀገር ነበረች። የራሻ ወደ ኪዩባ መሄድ ካስቆጣና ለአሜሪካኖች comfort የማይሰጥ ከሆነ የኔቶ ወደ ዩክሬን መግባት እንዴት ለራሻኖች comfort እንዲሰጥ expect ይደረጋል? This is reality። የተለያየ አይነት ቅብ ለመቀባት መሞከር ይቻላል። በወረራም ከአሜሪካ በላይ የወረረ የለም። Just በእኛ እድሜ ባለፉት 20 30 ዓመታት ብቻ የአሜሪካን ያህል ወረራ፣ የኔቶን ያህል ወረራ የፈጸመ ሀገር የለም። የውጭ ጉዳይ ሚኒስትር ብሊንከን በዚህ እንትን ላይ፣ በዚህ ጋዜጣ መግለጫ ላይ አንድ የሚሉት ነገር አለ። ብዙ ሀገራት ኔቶን እየተቀላቀሉ ያሉት conflict ን avoid ለማድረግ የምናደርገው ጥረት ስለተረዱ ነው ይላሉ። No, NATO is creating conflict። Conflict ን avoid ማድረግ ማለት ሊቢያ ውስጥ የሆነ conflict ን avoid ማድረግ ነው። ዩክሬን ውስጥ የሆነ conflict ን avoid ማድረግ ነው። ጆርጂያ ውስጥ የሆነ conflict ን avoid ማድረግ ነው። የጀርመኗ ቻንስለር በ2008 ላይ ያንን ውሳኔ ውድቅ ባደረጉ ማግስት ያሉት ነገር ምንድን ነው? It's red line ነው። የጦርነት አዋጅ እንዳወጅን ነው ፑቲን ሊወስደው የሚችለው ይህን እንቅስቃሴያችንን። ቃል በቃል ነው ይህን ያሉት በወቅቱ ነው። አሁን አሁን ከቢቢሲ ጋር ባደረጉት interview ሳይሆን በወቅቱ ወደኋላ ሄደን ማየት እንችላለን። ፕሬዚደንት ሳርኮዚ፣ የፈረንሳይ ፕሬዚደንት ሳርኮዚ እና የጀርመን ቻንስለር አንግላ ሜርክል 2008 ኤፕሪል ላይ የተላለፈውን የኔቶ ውሳኔ ውድቅ ያደረጉበት ምክንያት ዩክሬንና ጆርጂያ is red line ናቸው ለፕሬዚደንት ፑቲንና ለራሻ። ይህንን red line cross ማድረግ it's declaration of war on Russia ነው ቃል በቃል። ስለዚህ ኔቶ ይህንን red line cross ሲያደርግ ይሄ happen እንደሚያደርግ ያውቃል። Like currently winter is coming እንደሚሉት ማለት ነው። Everybody knows winter is coming። የዛሬ 2 ወርም፣ የዛሬ 3 ወርም፣ የዛሬ ዓመትም፣ የዛሬ 6 ዓመትም፣ የዛሬ 10 ዓመትም ወደኋላ ብንሄድ winter is coming፣ winter እንደሚመጣ እናውቃለን። Like this war is coming፣ ይሄ ጦርነት እንደሚመጣ እናውቅ ነበር። ስለዚህ ይሄ ጦርነት it's because of east move of NATO፣ eastward ኔቶ ያደረገው move ውጤት ነው። ማንኛውም ሀገር በራሱ ላይ ሊቀበለው የማይችለውን ነገር ሌላ ሀገር እንዲቀበል እንዲውጡት ማስገደድ ነው። ጀርመን ይሄን አትቀበልም። ፈረንሳይ ይሄን አትቀበልም። እንግሊዝ ይሄን አትቀበልም። አሜሪካ ይሄን አልተቀበለችም። እነ ቻይና ይሄን አይቀበሉም። እነ ኮሪያ ይሄን አይቀበሉም። ሰሜን ኮሪያ ከራሻ ጋር የምታደርጋቸው የ military alliance ኦች ለምንድን ነው ደቡብ ኮሪያ የማትቀበልበት ምክንያት? ስለዚህ የዩክሬን ኔቶ መቀላቀል የሉዓላዊነቷ መገለጫ አይደለም። ኔቶን መቀላቀል የኬቭ ውስጥ ያለው መንግስት ውሳኔ ብቻ ሊሆን አይችልም። በቀጠናው ላይ ምን ምን ሊያመጣ ይችላል? አሁንም በዩክሬናውያን እጅ ላይ የጦር መሳሪያ በማስቀመጥ፣ putting weapon on hand of Ukrainians መፍትሄ ሊሆን አይችልም። ኔቶ አሁን ማረጋገጥ የምንፈልገው ይላሉ እንግዲህ ማርክ ሩት፣ ኔቶ አሁን ማረጋገጥ የሚፈልገው በጥንካሬ ጠረጴዛው ላይ እንዲቀመጡ ነው። የበላይነት ይዘው ጠረጴዛው ላይ እንዲቀመጡ ነው። አንድ አምስተኛ ግዛቱን፣ 20% ግዛቱን ያጣን ሀገር ማለት ነው። ከህዝቡ ከግማሽ በላይ በሚባል ደረጃ የተፈናቀለ፣ የተሰደደ፣ የሞተ፣ የተጎዳ፣ አካል ጉዳት፣ የህይወት ምና ስንት ምስቅልቅል የደረሰበትን ህዝብ from point of strength ጠረጴዛው ላይ እንዲቀመጥ ነው የምንፈልገው ይላሉ። ኔቶ ዩክሬን እጅ ላይ የጦር መሳሪያ በማስቀመጥ it's not about ዩክሬንን ኔቶ ማስገባት አለማስገባት አይደለም። ዩክሬንን ኔቶ ማስገባት is not an issue for Americans። Issue በተራዘመ ጦርነት የራሽያን military economy ማድቀቅ ነው። በዩክሬናውያን እጅ ላይ ጦር መሳሪያ ማስቀመጥ በምንም አይነት መንገድ የዩክሬንን ጥቅም አያስጠብቅም። ጦርነቱን ግን ያራዝማል። ራሻ already ከጦርነቱ ከተጀመረበት ጊዜ ጀምሮ እስካሁን ካየን አሁን ነው record በሚባል ደረጃ ሰፋፊ የዩክሬን ግዛቶች መቆጣጠር የቻለችው። እነ አታከምስ ከተፈቀዱ በኋላ፣ እነ ስቶርም ሻዶ ከተፈቀዱ በኋላ፣ የተለያዩ እነዚህ መሳሪያዎች መፈቀዳቸው ብቻ አይደለም፣ ራሻ ውስጥ ጠልቀው እንዲደበድቡ ከተደረገ በኋላ። ስለዚህ more ጦር መሳሪያዎች ወደዚህ ጦርነት ውስጥ በገቡ ቁጥር አንድ የዩክሬን ውድመት inevitable ይሆናል። ግዛቷ question ውስጥ ይወድቃል። ግን በተራዘመ ጦርነት ውስጥ ደግሞ የራሻን የ military economy ያደቃል። ስለዚህ የዩክሬን የአመድ ክምር መሆን፣ የዩክሬን መውደም፣ የግዛት አንድነቷን ማጣት sacrifice እየተደረገ ያለው የራሻን military power የራሻን military አቅም ማድቀቅ ነው። ለዛ ነው sacrifice የሚደረገው እንጂ ዩክሬን ኔቶ እንድትቀላቀል አይደለም። ዩክሬን ኔቶ የምትቀላቀለው ለምንድን ነው? ምን እንዳይመጣባት አሁን ከመጣባት ውጭ? Monroe Doctrine ያልነው doctrine ለአሜሪካ ብቻ አይደለም የሚሰራው። ማንም ሰው ህልውናውን የሚገዳደር፣ ህልውናው ላይ ጥያቄ ያለው ስብስብ ወደ neighborhood ኡ እንዲመጣ አይፈልግም፣ ወደ ሪጅኑ እንዲመጣ አይፈልግም። ስለዚህ በየትኛውም መንገድ ይህ ጦርነት ሊቆም የሚችለው ዩክሬንን ኔቶ አባል በማድረግ አይደለም። ዩክሬን ክሬሚያን ተነጥቃም፣ ዶንባስን ተነጥቃም፣ ዛፖሪዥያንን ተነጥቃም፣ ካርኪቭን ተነጥቃም፣ እነዚህ ሁሉ መሬቶችን ተነጥቃም የተቀረው የዩክሬን ክፍል ኔቶ የሚገባ ከሆነ የጦርነት አይቆምም። ይሄ ነው reality ው። ይሄ ነው የኔቶ የውጭ ጉዳይ ሚኒስትሮች ሊረዱት የሚገባው ነገር፣ ሊያውቁት የሚገባው ነገር። ይህ ጦርነት ሊቆም የሚችለው የዩክሬን ግዛቶችን ለራሻ በመስጠት አይደለም እና የተቀረውን ግዛት ወደ ኔቶ በማስገባት አይቆምም። ፕሬዚደንት ትራምፕም ይህንን ጦርነት ላስቆመው እችላለሁ ብሎ ከሚያስቡት ነገር አንደኛው ጦርነቱ ባለበት ሁሉም በያዙት መሬት ላይ እንዲቆም፣ ከዛ ደግሞ ለራሻ ዩክሬን በአጭር ጊዜ ውስጥ ኔቶ እንደማትቀላቀል ዋስትና መስጠት ነው። ስለዚህ ብቸኛው መፍትሄ የሚሆነው አሁንም የዩክሬን የኔቶ የመግባት ጉዳይ ጠረጴዛው ላይ እስካለ ድረስ ይህ ጦርነትና የጦርነት ስጋቱ አይጠፋም። ጦርነቱ ይቀጥላል በማንኛውም መንገድ ማለት ነው። ስለዚህ ብቸኛ መፍትሄ የሚሆነው አንድ ትናንትና ስንለው እንደነበረው ምንድነው ራሻን የኔቶ አባል ከመሆን የሚከለክላት የሚለውን መታሰብ አለበት። ምንድነው የሚከለክላት? ለምሳሌ ፕሬዚደንት ጆርጅ ቡሽ ስልጣን ላይ በነበሩበት ጊዜ ብትገባ ብዙም ግድ እንደሌላቸው ይናገሩ ነበር። ፕሬዚደንት ፑቲን በተደጋጋሚ ጊዜ መጠየቃቸውን ይናገራሉ ኔቶን ለመቀላቀል። ሌሎች ሀገራት ሲጠይቁ እየገቡ አንድ ሀገር ኔቶን ለመቀላቀል ሲጠይቅ የማይገባ ከሆነ ያ ስብስብ against የዛ ሀገር ነው ማለት ነው። በተደጋጋሚ ጊዜ የራሻ ፕሬዚደንት በተደጋጋሚ ጊዜ ኔቶ ለመግባት ያደረጉት ጥያቄ ውድቅ የተደረገበት ምክንያት because NATO is against Russia ስለሆነ። ስለዚህ እኔ እስከሚገባኝ ድረስ፣ እኔ እስከምረዳው ድረስ በየትኛው መንገድ አሁን በዩክሬንና ራሻ መካከል ያለው ጦርነት it's provoked የሆነ ጦርነት ነው። መሆን የሌለበት ነገር ነው። ዩክሬን አላተረፈችበትም። ራሻ ደግሞ አለማድረግ አትችልም ይህን ጦርነት። ማለት ይሄ it's right from American perspective ም አሜሪካውያንን በብዛት ቢጠየቁ ማንም ሰው በራሻ ቦታ ሆኖ ራሱ ነው የትኛውም ሀገር፣ it could be Africans or Asians or European or Americans፣ ሁሉም በራሻ ቦታ ሆኖ ይኸው ይሄን ይፈቅዳል ወይ? ከኛ ሀገር against የሆነ alliance at the doorstep የሆነን ጎረቤታችን ላይ መጥቶ base ኡን establish ሲያደርግ እንቀበላለን፣ የአቅም ጉዳይ ካልሆነ በስተቀር ማለት ነው። ስለዚህ እኔ እስከሚገባኝ ድረስ፣ እኔ እስከምረዳው ድረስ ማንኛውም ሀገር ራሻ እንድትቀበል የሚፈልገውን ነገር እሱ ቢሆን ይቀበላል ወይ ብሎ ከጠየቀ፣ እኔ ብሆን ብሎ ካሰበ ይህን ችግር መፍታት የሚቻል ይመስለኛል። ወይ ዩክሬን ኔቶ አለመግባት ወይ ደግሞ ዩክሬንም ራሻም ኔቶን የሚገቡበት ሁኔታ መፍጠር። ምክንያቱም ራሻን contain ማድረግ አይደለም ዓላማው። ራሻ ወረራ ልትፈጽም ትችላለች። East ኡ west ኡን ይወራል ተብሎ አይደለም የሚታሰበው። ስለዚህ የመወረር ስጋት ካለ ይሄ ሊወር ይችላል የሚባለው ሀገር የኔቶ አባል ቢደረግ የመወረር እንትኑ ሊቆም አይችልም ወይ? ስጋቱ ሊጠፋ አይችልም ወይ? ካልሆነ ግን በምንም አይነት መንገድ ይህ ሰላምን ሊያመጣ ይችላል ብዬ ነው ያላስብም። አሁንም ኔቶ እየተካሄደ ያለው የኔቶ ስብሰባ ይዞ የሚመጣው ውሳኔ more መሳሪያ በዩክሬናውያን ወታደሮች እጅ ላይ፣ በዩክሬን ልጆች እጅ ላይ በማስቀመጥ ችግሩን መፍታት አይቻልም። There is no any point of strength፣ በዚህ ሁኔታ ሊፈጠር የሚችል point of strength የለም። ስለዚህ more ጦር መሳሪያ ወደ ዩክሬን በገባ ቁጥር more ውድመት አብሮ ወደ ዩክሬን ይገባል። ስለዚህ ብቸኛው መፍትሄ ፕሬዚደንት ትራምፕ እንዳሉት ምንም አይነት የ military assistance ይህንን ጦርነት በውይይት ማስቆም፣ ለራሻም የደህንነት ዋስትና መስጠት ነው ይህን ጦርነት ሊያስቆመው የሚችለው። ምክንያቱም የደህንነት ዋስትና ተሰጥቷት ነበር። በ1990ዎቹ የጀርመኒን reunification እንድትቀበል ኔቶ ወደ ምስራቅ ምንም አይነት move አያደርግም ተብሎ ዋስትና ተሰጥቷት ነበር። ዛሬም ኔቶ ወደ ዩክሬንን የኔቶ አባል ሀገር ለማድረግ የሚደረገው እንቅስቃሴ ማቆም፣ ኔቶ against Russia የሚያደርገውን እንቅስቃሴ ለማስቆም የደህንነት ዋስትና ከተሰጠ የጦርነት ይቆማል። From day one የፑቲን administration በኢስታንቡልም ሆነ በእስራኤል ሲደረግ የነበረው ድርድር የመጀመሪያ requirement ኡ ይሄ ነው። ይሄ የሉዓላዊነት ጉዳይ አይደለም። ቅድም እንዳልኩት ነው። በርህን ዘግተህ በአንተ ቤት ውስጥ የፈለግከውን ነገር የማድረግ ስልጣን አይሰጥህ። ቤቱ ያንተ ሊሆን ይችላል። እንደፈለግክ ሙዚቃ ከፍተህ ጎረቤትህን እንቅልፍ ልትነሳ ግን አትችልም። የጎረቤትህ መግቢያና መውጫ ላይ መጥተህ የፈለግከውን ነገር የማድረግ መብት አይሰጥህ። This is not sovereignty፣ ይህ ሉዓላዊነት አይደለም። ዛሬ ፑቲንን በኢምፔሪያሊስትነት የሚከሱ ሀገራት እነማን እንደሆኑ ለተረዳ ሰው ዛሬ unprovoked የሆነ ጦርነት ሲባል provoked የሆነ ጦርነት ነው የኢራቅ ጦርነት። ምን ተብሎ ነበር ኢራቃውያን አሁን ለደረሱበት ምስቅልቅል ላይ የተዳረጉት? Mass destruction weapon አላት፣ biological weapon አላት፣ chemical weapon አላት ተብሎ at the end ተገኘ። ፕሬዚደንት ሳዳም ሁሴን መወገዱ በኢራቅ ውስጥ ዲሞክራሲን ያሰፍናል ተብሎ ነበር የታሰበው። ለኢራቃውያን ዲሞክራሲን አገኙት። ሀገራዊ አንድነታቸውን ማስጠበቅ ቻሉ። ሰላማቸውን፣ ደህንነታቸውን ማስጠበቅ ቻሉ። ያ ሁሉ የጦርነት ጋጋታ፣ ያ ሁሉ የጦርነት ዲስኩር የተመታበት ጦርነት ምን ለማምጣት ነበር? Mass destruction weapon ተገኘ? የለም። የተጠየቀ አካል አለ? ማንም። What about ሊቢያ? ሙአመር ጋዳፊ ማስወገድ ሊቢያን የዲሞክራሲ እንትን ያደርጋታል፣ ቀንዲል ያደርጋታል ነበር። ዛሬ ሊቢያውያን ምን አይነት ሁኔታ ውስጥ ነው ያሉት? አካልና ብልት እየተሸጠ ያለበት ሀገር ነው። What about አፍጋኒስታን? ታሊባንን ለማስወገድ 20 ዓመት የተዋጋው አሜሪካ ታሊባንን empower አድርጎት ነው የወጣው። This is imperialism። ፍላጎትን በሌሎች ሀገራት ላይ ለመጫን፣ በጉልበት ለመጫን መሞከር፣ colonialism። ስለዚህ በትክክለኛው ጦርነቱን በትክክለኛው መንገድ define ማድረግ፣ ጦርነቱን የፈጠረው ምክንያት በትክክለኛው መንገድ እሱን ማመን፣ ከዛ በኋላ ይሄንን ጦርነት avoid ለማድረግ በትክክለኛ መንገድ once for all ብለዋል የኔቶ Secretary General። Once for all ችግሩን ለመፍታት እሳቸው ያሉት once for all የራሽያን aggression ማስቆም የምንችልበትን እርምጃ እንወስዳለን ብለን እናስባለን። የራሽያን aggression ለማስቆም ሳይሆን የኔቶን aggression ለማስቆም once for all ቢያንስ ቆም ብለው እያንዳንዱ የኔቶ እንቅስቃሴ በሌሎች ሀገራት ላይ፣ non ኔቶ በሆኑ ሀገራት ላይ የሚፈጥረውን ጫና ማሰብ አለባቸው። እንግዲህ ይህ የ2 ቀን ስብሰባ ተጠናቆ ኔቶ የሚሰጠውን ጋዜጣዊ መግለጫ መሰረት አድርገን በሌላ ፕሮግራም እስክንገናኝ ድረስ ሰላም።